አገዛዙ የመረጃ ምንጭ አድርጎ ያሰማራቸው ከ1400 በላይ ሰዎች በቁጥጥር ስር መዋሉን የአማራ ፋኖ በጎጃም ገለጸ። በጎጃም ግዛት በአገዛዙ ጦርና በፋኖ መካከል እየተካሄደ ባለው ውጊያ ፋኖ ከፍተኛ ድል ሲያገኝ ከ1400 በላይ ብልጽግና ያሰማራቸው የደህንነት ሰዎችም በፋኖ መያዛቸውን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ተናግሯል። አገዛዙ ከሰሞኑ ፋኖን አጠፋለሁ በሚል በጀመረው ኦፕሬሽን የራሱ ኃይል እያለቀበትና ፋኖን መሳሪያ እያስታጠቀ መሆኑን ፋኖ ዮሐንስ ለኤቢሲ ተናግሯል። በዚህም የአገዛዙ ጦር ከኮሶበር ወደ ዳንግላ ሲንቀሳቀስ የሶስተኛ ክፍለ ጦር የቢትወደድ ጀንበሬ ብርጌድ በፈጸመው ጥቃት 80 ወታደር ሙት ሆኗል ብሏል። በተመሳሳይ የአቤ ጉበኛ ብርጌድ በደቡብ አቸፈር ተመሳሳይ ጥቃት መሰንዘሩንና የብልጽግናን ጦር ሙትና ቁስለኛ ማድረጉን ገልጿል። የአምስተኛ ወይም የራስ ቢትወደድ አቲከም ክፍለ ጦር ውቢት በተባለ አካባቢ ጥቃት ፈጽሟል። የአንደኛ ክፍለ ጦር በአዴትና አካባቢው ለስብሰባ ተቀምጠው በነበሩ የአገዛዙ ጦር አባላት ላይ ጥቃት ፈጽሞ ሙትና ቁስለኛ አድርጓቸዋል። በተመሳሳይ ከ1400 በላይ የሚሆኑ የአገዛዙ የመረጃ ምንጭ በመሆን የተሰማሩ ግለሰቦችን በቁጥጥር ስር አድርገናል ብሏል። በአማራ ክልል ከተሞች ጀትን ጨምሮ በድሮንና በእግረኛ መጠነ ሰፊ ጥቃት ለመሰንዘር እነ ብርሃኑ ጁላ መወሰናቸው ተሰማ። በአማራ ክልል ዋና ዋና ከተሞች የሚንቀሳቀሱትና በርካታ የወረዳና የቀበሌ ከተሞችን ለፋኖ አስረክበው የሚፎክሩት የአብይ አህመድ ስልጣን ጠባቂ ኃይሎች በመደበኛ ውጊያ እግረኛ ወታደሮቻቸው ሙትና ቁስለኛ እንዲሁም ምርኮ ሆነው ተበታትነውባቸዋል። በዚህ ድንጋጤ ውስጥ የሚገኙትና በሀገሪቱ ከፍተኛ በጀት በተገዙ የጦር መሳሪያዎች የሚተማመኑት የአገዛዙ ሰዎች አዲስ ጥቃት ለመክፈትና ሽንፈታቸውን ለማካካስ ያለመ እቅድ ማውጣታቸው ተሰምቷል። ምስራቅ እዝ ከፍተኛ አመራር እርከን ላይ ካሉ እዞች ለመረብ ሚዲያ የደረሰው መረጃ እንደሚጠቁመው እነ ብርሃኑ ጁላ የጦርነቱን ውጤት ይቀይርልናል ያሉት ዝግጅት ማድረጋቸውን ይጠቁማል። በአማራ ክልል በሁሉም ቀጠና ጀትን ጨምሮ በድሮንና በልዩ ሰልጣኝ እግረኛ ኮማንዶዎች መጠነ ሰፊ ጥቃት ለመሰንዘር በብልጽግና ቡድን በኩል አዲስ እቅድ ወጥቷል ተብሏል። ለዚህም ሲባል በአገዛዙ መከላከያ የምስራቅ እዝ 303ኛ ኮር ሙሉ ኃይል ወደ አማራ ክልል እንዲገባ ታዞ እንቅስቃሴ ጀምሯል። በርካታ የህዝብ ማመላለሻ ባሶች ግዳጅ ተይዘው ጎዴ ከተማ ላይ የ303ኛ ኮር ወታደርና ወታደራዊ ንብረትን እየጫኑ ሲሆን የኮሩ አዛዥ ብርጋዴር ጀነራል ተሾመ ይመር ደግሞ ይህንኑ እያስተባበረ መሆኑን ለማወቅ ችለናል። ከዋናው የአገዛዙ ጦር አዛዥ ምርኮኛው ብርሃኑ ጁላ በተላከ ትዕዛዝ መሰረት የምስራቅ እዝ ከፍተኛ አመራሮች ከ303ኛ ኮር የበላይ አዛዦች ጋር በእቅዱ አፈጻጸም ዙሪያ ጥብቅ ውይይት ማድረጋቸውንም ዘገባው አስረድቷል። እነዚህ የገዳዩ ቡድን የጦር መኮንኖች በነበራቸው ውይይት አሁን ላይ በፋኖች ዘንድ የሚስተዋሉ አንዳንድ የአደረጃጀት ልዩነቶችን በመጠቀም እርስ በርሳቸው የሚታኮሱበትን መንገድ ማስፋት ዋና ስልታቸውን መሆን አለበት ሲሉ መናገራቸውን የውስጥ ምንጮቹ አመላክተዋል። ከዚህም በተጨማሪ ልዩነቶችን ተጠቅመው ሰርጎ በመግባት የፋኖ ዋና አመራሮችን መግደል የሚሉ የሴራ ሀሳቦች ተነስተው የአገዛዙ ጦር አዛዦች በመስማማታቸው ወደ ትግበራ እንዲገባ ውሳኔ ላይ መደረሱን የምስራቅ እዝ ውስጥ ያሉ የውስጥ አርበኞች መረጃውን አድርሰዋል። ፋኖ ትምህርት ለማስጀመር የሚያስችሉ ሁኔታዎች ስለሌሉ ነው ትምህርት እንዳይጀመር ውሳኔ ያሳለፍነው ሲል ገለጸ። የብልጽግናው አገዛዝ በአማራ ክልል ሰላም ያለና ፋኖን ያጠፋ ለማስመሰል ከሚጠቀምባቸው የፕሮፓጋንዳ ስልቶች መካከል በተያዙት ዓመት ትምህርት አስጀምራለሁ የሚለውን ነው። ባለፈው ዓመት በነበረው ሁኔታ የአማራ ክልል ተማሪዎች በአብዛኛው ሳይማሩ ማለፋቸውን የገለጸው የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ አሁን ደግሞ አገዛዙ ለዶላር መለመኛ እየተጠቀመበት ነው ብለዋል። በመሆኑም የፋኖ ኃይሎች በክልሉ ትምህርት እንዳይጀመር ከስምምነት ላይ መድረሳቸውን የገለጸው ዶክተር አብደላ ለዚህም ምክንያታቸውን አስቀምጧል። በዚህ ዙሪያ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በወሎ ስምምነት ላይ መድረሳቸውን ገልጸዋል። እነዚህ ኃይሎች እዚህ ስምምነት ላይ የደረሱባቸው ምክንያቶች የህዝብ ግንኙነቱ ሲያስረዳ ከደህንነት አንጻር መሆኑንም በዝርዝር አንስቷል። በዚህም ብልጽግና ትምህርት አስጀምሬያለሁ የሚል ሪፖርት ለማቅረብ ካልሆነ በስተቀር በክልሉ ትምህርት ለማስጀመር የሚሆን አስቻይ ሁኔታ የለም ብሏል። ደብረጽዮን በትግራይ ለተፈጠረው ክፍፍል ጀኔራል ጻድቃንን ተጠያቂ አደረጉ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት መቀለን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን አካሂዷል። በእነዚህ መድረኮች የፓርቲው አመራሮች ክፍፍል በስፋት ተነስቷል። ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮች በስም እየተጠቀሱ ወቀሳ ሲሰነዘርባቸው ተሰምቷል። ቅዳሜ በመቀለ በተካሄደና የህወሓት ሊቀመንበር ደብረጽዮንን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺዎች የሚቆጠሩ ተሳታፊዎች የታደሙበት መድረክ ነበር። በዚህ መድረክ ደብረጽዮን የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣት እና ሌሎች በርካታ ጉዳዮች በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በመግለጽ ሲተቹ ተደምጠዋል። በንግግራቸው ራሳቸውን የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን ገልጸው ይህ ውሸት ነው በማለት አጣጥለዋል። ደብረጽዮን ገብረ ሚካኤል ለምሳሌ በደቡባዊ ዞን በተደረገ መድረክ ጀነራል ጻድቃን እኛ ሰላም እንፈልጋለን፣ እነሱ የሚሹት ጦርነት ነው ሲል ሰምታችሁታል። በጦርነቱ ወቅት ደሴ ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋል ወይ ሲባል እኔ አዎን ያስፈልጋል ነው ያልኩት። በሰላም ሊፈታ ስለሚገባ እሱ ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል የነበረ ነው። አሁን ግን እኔ ሰላም ፈላጊ ነኝ፣ እነሱ ጦርነት ፈላጊ ናቸው ማለት ጀመረ ብለዋል። ጀነራል ጻድቃን በምክትልነት የሚመሩት የትግራይ ጊዜያዊ አስተዳደር በበኩሉ ጦሩን በስሩ እንደሚያደርግና በነደብረ ጽዮን ላይ እርምጃ እንደሚወስድ እያሳወቀ ይገኛል። ከ60 ዓመታት በላይ ለቀበሌና ለቤተ ክርስቲያኗ ኪራይ እየከፈልን ከኖርንበት ቤት በ10 ቀን ውስጥ ውጡ ተባልን ሲሉ ነዋሪዎች ቅሬታ አቀረቡ። በአራዳ ክፍለ ከተማ ወረዳ 6 4 ኪሎ አካባቢ የሚገኙ ቁጥራቸው 22 የሆኑ አባወራዎች ያለምንም ምትክ ቦታና ቤት ሲኖሩበት የነበረውን ቤት እንዲለቁ መገደዳቸውን ለሮሃ ተናግረዋል። ነዋሪዎቹ ከ60 ዓመት በላይ የኖሩበትን ቤት ልቀቁ መባላቸውን ነው የገለጹት። አብዛኛዎቹም አቅመ ደካማዎችና እድሜያቸው የገፋ አዛውንቶች መሆናቸው ተገልጿል። ለደህንነታቸው ሲባል ስማቸውን እንዳንጠቅስ የጠየቁን አቤቱታ አቅራቢዎቹ ቤቱ በአንድ ወቅት የቀበሌ ቤት ተብሎ ኪራዩን ለመንግስት ይከፍሉ እንደነበርና ከ15 ዓመታት በፊት ግን ቤተክርስቲያኗ በክርክር አሸንፋ በራሷ ስር እንዳደረገችው እንዲሁም ኪራዩን ለቤተክርስቲያኗ እንደሚከፍሉ ተናግረዋል። ይሁን እንጂ አሁን ላይ ከተማ አስተዳደሩ በኮሪደር ልማት ስም የቤተክርስቲያኗን ይዞታ በመውሰዱ ምትክ ቦታ ሲሰጥ ይህም ቦታ መልሶ ለቤተክርስቲያኗ መስጠቱን ነግረውናል። አቤቱታ አቅራቢዎቹ በዚህ አካባቢ ሌሎች የግል ይዞታዎችና የቀበሌ ቤቶች አብረው ለቤተክርስቲያኗ ምትክ ቦታ ተብለው ተሰጥተዋል የሚሉት ነዋሪዎቹ እነሱ ጉዳያቸው በክፍለ ከተማው እይታና ምትክ ቦታ ሊሰጣቸው ነው ይላሉ። የእኛን ጉዳይ ስንጠይቅ ግን እናንተ የቤተክርስቲያኗ ተከራዮች ስለሆናችሁ ቤተክርስቲያኗን ጠይቁ ተብለናል ብለዋል። በዚህ መሰረት ቤተ ክህነቱን ብንጠይቅም እኛ ምንም ማድረግ አንችልም፣ ቦታው የቤተክርስቲያኗ ምትክ ቦታ በመሆኑ በ10 ቀን ውስጥ ልቀቁ ብለውናል ሲሉ ገልጸዋል። ቤተ ክህነቱ ሌላ ልንሰጣችሁ የምንችለው ቤት የለንም ሲሉ ለአቤቱታ አቅራቢዎቹ ምላሽ ቢሰጥም ሮሃ ባደረገችው ማጣራት ግን ከዚህ ቀደም የኦሎምፒክ ኮሚቴ ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ የጥርስ ክሊኒክ የነበረውን ናዝራዊ ሆስፒታል ቤተክርስቲያኗ በክርክር ተቀብላ ለመኖሪያ ቤት ልታከራየው መሆኑን ሰምታለች። የጠቅላይ ቤተ ክህነት ስራ አስኪያጁን ብፁዕ አቡነ አብርሃምን ለማናገር ብንሞክርም የቤተ ክህነቱ ሰዎች ከልክለውናል ብለዋል። ሮሃ ጉዳዩ ይመለከታቸዋል የተባሉትን የቤተ ክህነቱን ተወካይ ሊቀ ትጉሃን ሽመልስ ጋር ስልክ ደውላ የነበረ ቢሆንም በጉዳዩ ላይ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። አቤቱታ አቅራቢዎቹ ቤተ ክህነቱ አውጥቶ ሜዳ ላይ ሊጥለን ነው ያሉ ሲሆን አስቸኳይ መፍትሄም እንፈልጋለን ብለዋል። ለኪራይ የሚሆኑ ተለዋጭ ቤቶች ስላሉት እንዲሰጠን እንፈልጋለን ሲሉም ጠይቀዋል።